ስለዚህ ለምንድን ነው አማራ ሀገር የማይሆነው? የጥንት ህዝብ ነው። አገር እንሆናለን ማለት State of Amhara loading። Anyways፣ ከዚያ በፊት ግን ኢትዮጵያዊነትን ማጽናት ያስፈልጋል። ያ ደግሞ ህገ መንግስቱን የሚቀይረው ኦሮሞና ትግሬ አይደለም፣ አማራ ነው። መሬት በህዝብ እስካልሆነ ድረስ፣ አማራ አርሶ አደር ስለሆነ መሬቱን እስካልመለስነ ድረስ እንበተናለን። ፋኖን ማስታጠቅ ያስፈልጋል። ፋኖን መርዳት ያስፈልጋል። የፋኖን እንቅስቃሴ መቀላቀል ያስፈልጋል። That's only commitment። እያንዳንዱ አማራ ፋኖ ነው። ፋኖነት ነው የሚያዋጣን። ግንቦት ሰባትነት፣ ኢዜማዊነት ምናምን አያዋጣንም። ብልጽግና አብን ምናምን ቀዳዳ በለው። ፋኖን ብቻ መደገፍ ነው። በጠመንጃ ብቻ ነው ምናምን። አሁን አንድ አዳዲስ ሽማግሌዎች መጥተዋል ቲክቶክ ላይ፣ አብይን ደግፈው ምናምን ከዚህ በኋላ ጠመንጃ አያስፈልግም ዘመነ ሌባ። አብይ እኮ የህወሓት ተቀጽላ ነው። ብልጽግና እኮ ራሱ መለስ ዜናዊ አንድ ድርጅት ይኖረናል ብሎ ነው በሞት ተነጠቀ እንጂ እሱ ነበር የመሰረተው። ይሄ የአብይ አህመድ አይደለም። ብልጽግና by the way Prosperity የመለስ ዜናዊ መሳቢያ ውስጥ ነው ያገኘው አብይ አህመድ። ይሄ ደደብ የትም አያውቀው። መለስ ዜናዊ መሳቢያ ውስጥ ነው ያገኘው። የሚገርማቸው ቤተ መንግስት ሲገባ አግኝቶታል። ደግሞ የሚያውቅ ነበር፣ ደህንነቱ ሲሰራ ነበር። ስለዚህ ብልጽግና ብለው የመጡ ትግሬዎች ናቸው። ራሱ እነ ደብረ ጽዮን እኮ ነው ያመጡት። እሱ ትግሬ እኮ ነው ተሸክሞ ያመጣው። የትግሬ ስርዓት አልፈረሰም። By the way ህገ መንግስቱ እንዳለ ነው። አሳሪ ህጎች እንዳለ ናቸው። የሽብርተኛ ህጉ እንዳለ ነው። እንደነ ክርስቲያን ታደለ ያለ የአማራ ልጅ ከፓርላማ ላይ ታንቆ ይታሰራል። ህጉ የሚለው አይታሰርም ይላል፣ ግን አስረዋል። ያ ማለት ወይ አጀግነው ለአማራ መሪ ሊያደርጉት ነው። ያ ካልሆነ ግን ክርስቲያን ታደለ መፈታት አለበት። ስብሐት ነጋን የለቀቀ ደንቆሮ አብይ አህመድ ታዲዮስ ታንቱን ለምን ያስራል? ኦሮሞ ቅዘናም ስለሆንክ፣ ፈሪ ስለሆንክ ነው። ወራዳ ስለሆንክ ነው። አብይ አህመድ ቅዘናም ስለሆንክ፣ ፈሪ ስለሆንክ አንድ ታዲዮስ ታንቱ አንቀጥቅጠዋል። ስብሐት ነጋን ግን የፈታው ዋናውን ገዳይን ህወሓትን አቋቁሞ እንደገና እየመጣለ ያለውን ስለፈራኸው ነው። ስልጣኑን እነሱ ስለሰጡ ነው። ጠላትም አማራ ስለሆነ የሁለታችሁም ጠላት አማራ ነው። ለዚያ ነው ህወሓት ዱቄት ሆነች ብላችሁ ሳትወድቅ እኔ ስነግራችሁ እምቢ ብላችሁ በኋላ መጣን ያላችሁ። ፕሪቶሪያ ሄዳችሁ cheers cheers አላችሁ። ያ ሁሉ ገበሬ ያልቁ። አላማችሁ አማራን ማውደም ነው። ክልሉን አውድማቸዋል። አሁንም በጦርነት እያወደማችሁት ነው። Wake up አማራ። ስለዚህ የእኛ ብሔርተኝነት ከኦነግ ይለያል፣ ከህወሓት ከሻዕቢያ ይለያል። የእኛ ብሔርተኝነት መጀመሪያ የአማራን survival ማስቀጠል ነው። የአማራን ደህንነት መጠበቅ ነው። የአማራን ሞት ማስቆም ነው። የአማራን ረሃብ ማስቆም ነው። እመን፣ ኦነግ አዲስ አበባ ሄደ ነው አገር መሰርታለሁ ነው። እኛ ሀገር መሰርታለን አላልንም። የመሰረትናት ኢትዮጵያ አለች። ተባብረን ኑርባት ነው ያለ አማራ። አትግደሉኝ ነው ያለ። አጨፍልቁኝ ነው። ስልጣኑን እኮ ለአብይ ለኦሮሞዎች የሰጠ አማራ ነው። የእኔ ደም የኦሮሞ ደም ነው ያለ እኮ ጎንደሬው አማራ ነው። ጀግናው ጎንደሬ እኮ ነው። ታሪካዊ ጎንደሬ እኮ ነው። በአደባባይ ላይ ሆኖ የኦሮሞ ደም የኔ ደም ነው ያለ ትግሬዎችን ያባረረ ግን አልገባውም። በቀለ ገርባ ግን እንደተፈታ መቀሌ ጋር ነው የበረረው። አየው ኦሮሞ ጅል ነህ አማራ አትመነው ብያለሁ። አሁን ደግሞ ጀዋር መሐመድ ተሸክመህ ልትመጣ። ጀዋር እኮ ዘረኛ racist ነው። በእኛ አካባቢ ያለውን ሜንጫ ያለን እንቆርጠዋለን ያለ ሰው እኮ ነው። አንድ አይነት ታሪክ ከአቢሲኒያኖች ጋር ከአማራ ጋር የለንም ያለ እኮ ነው። ቋንቋ የኛ ያለ ግዕዙ የኛ አይደለም ያለ ሰው ነው። እንዴት ነው ጀዋር መሪ የሚሆነው? አንተ ደንቆሮ አማራ። ዛሬ እኮ በወንጀለኛ በቀይ ሽብር መክሰስ ሲገባህ፣ በግድያ መክሰስ ሲገባ ገዱ አንዳርጋቸውን አሜሪካ ላይ እኮ ቡና አብረህ የምታጣጣው የአማራ ዲያስፖራ ነው። አንተ ወራዳ። ትግሬ ቢሆን ግን ያጠፈዋል። ኦሮሞዎች ግን ያጠፉታል፣ ወይ ደግሞ ወደ ህግ ያቀርቡት ነበር። ግን አንድ አማራ ምሁራን አንድ የተንቀሳቀሰ የለም። በአማራ ገበሬ ደም በፋኖ ደም ግን ካራባትን እያስተካከልክ ሹልቴክስ ጫማ እያስተካከልክ ሱፍ እየገዛ ነው ዘለ ልትገባ። እርቅ ምናልባት ቢሆን እንደነ ሰለሞን ጉግሳ ያለው ኦሮሞዎች ኤቢሲ ኒውስ ምናምን እያልክ የከፈት ታጭበረብራለህ። የወሎ ኦሮሞዎች እኛ እናንተን አንሸከምም። ፋኖ ያለ ሳይበር ላይ አይደለም፣ by the way ፋኖ ያለ መሬት ላይ ነው። እኔ ፋኖ አድናቂ፣ ፋኖ ረጂ፣ ፋኖ ፖሊሲ ሰጪ እንጂ እኔ ፋኖ አይደለሁም። By the way የፋኖ ደጋፊ ነኝ እንጂ እኔ ፋኖ አይደለሁም። ሳይበር ላይ ቁጭ ብዬ ፋኖ ነኝ። የሳይበር ፋኖ ምናልባት ሊሆን ይችላል። ግን ፋኖ በዋናነት ስንሄድ አማራ ክልል ብቻ ነው ያለ። እሱም ደግሞ የመንግስት ፋኖ ሳይሆን guerrilla fight የሚያደርገው ተደብቆ የሚገል የሚመታው ነው። እሱ ነው ፋኖ። ስለዚህ አማራ የወደቀበትን አማራ ብቻ ነው ስልጣን የሚይዘው።
አንተ ከውጭ ሀገር ጡረተኛ ሁሉ እንደነ ሻለቃ ዳዊት ያለ ተሰባስበህ ትመጣ ማንም አይቀበልም። ከሲአይኤ ጋር ብትሰራ ምናምን ማን ይቀበላል? ምክንያቱም የአማራ ወጣት ልጆች ፋኖች sniper ይዘዋል፣ ይቀነድበዋል፣ አጥንትን ይሰብሩልሃል፣ ጭንቅላትህን ይበትኑልሃል። They don't care። ማንም የአማራን ትግል የሚነጥቅ ኃይል የለም። እኛ የኦሮሞ ህዝብ ጠላታችን አይደለም፣ የትግሬ የሌሎችም። እነሱ ግን እንደ ጠላት ፈርጀው ነው። እኛ አሁንም እንደ ታላቅ ህዝብ ጠላቶቻችን አይደለም፣ እያስጠነቀቅን ነው። ህገ መንግስት በመቀየር የአማራ ሞት ይቀራል ብሎ የሚያምን ደንቆሮ ዶክተር እኮ ነው የገጠመው። ህገ መንግስት ብትቀይር ያለው ህገ መንግስት አማራን ግደል አይልም። ብትቀይረው ነገም አይፈጸምም። መሳቢያ ውስጥ ነው የሚያስቀምጡ። ለእነሱ የሚጠቅም ጊዜ ያወጡታል፣ ለአንተ ሲጠቅም ይደብቁታል። ዋናው ግን የ ideology ነው፣ የሀሳብ ልዕልና፣ የኦሮሞን ወጣት ማሳመን ነው። የትግሬን ወጣት ማሳመን ነው። ጠላት ብሎ የፈረጁትን አማራ እንዲያምኑ ትግሬ መስራት አለበት፣ ኦሮሞ መስራት አለበት። አዲስ ትውልድ መፈጠር አለበት። ያ ደግሞ 200-300 ዓመት ይፈጃል። ስለዚህ አማራ በህገ መንግስት መቀየር ብቻ ልታሸንፍ አትችልም። ጠመንጃ ግን ያሸንፋል። By the way force ነው። ይኸው ፑቲን አሽመድምዶ ጥሎታል። እስራኤልን ተመልከት። ያን ሁሉ ሰው ጨርሳ ምንም ማንም ምንም አላደርገው ኃይል ነው። ይህን አረብ ቂጡን ነው የምትደርለው፣ ቢነሳ ትቀጠቅጠዋለች። ለዚህ ነው አማራ የመሳሪያ ባለቤት መሆን አለበት። በኢትዮጵያ ምድር ከዚህ በኋላ አማራ መታጠቅ አለበት። ህጋዊ ሆኖ መታጠቅ አለበት። Militant ህዝብ ነው። ሀገር የጠበቀ ህዝብ ነው። ብዙ ጠላቶች አፍርሷል አሁን አማራ። ስለዚህ ትጥቁን አይፈታም። እንኳን ትጥቁን ቀበቶን አይፈታም ነው የምልህ፣ አይፈታም።
የልጅቷ ሀሳብ በሁለት ሀዲድ ነው የምትነዳው። አንዱ ሀዲዷ ይሄ የአራዳ ልጅ ነኝ እኔ ዘር አይገባኝም የሚለው ይሄ ውዳቂ አስተሳሰብ ነው። በመሰረቱ ፖለቲካው ነው የአረብ ገረድ ያረጋት። ብታውቀው ኖሮ የአራዳ ልጅማ በአገሩ ተከብሮ አሉ የሚባሉ ዩኒቨርሲቲዎች እየተማረ ነው። ሌላው የወረ አይሉ የሚባለውን አባ ጊዮርጊስ 1915 የጻፉት ደብዳቤ ላይ መካነ ኢየሱስ መሆኑን ይናገራል። አሁን በጋላ ወረራ ወራይሉ ወረባቦ እንዳሉ እሳቸው ከወራይሉ ወራይሉ ከመባሉ በፊት መካነ ኢየሱስ ብለው ለሁፕ ሉዶልፍ የጻፉት ደብዳቤ ላይ ማግኘት ይቻላል። So ልጅቷ በመሰረቱ አማራ አይደለችም። እንደው የአራዳ ልጅ ነኝ ለማለት ነው እንጂ አማራ ሆነ አማራን አፈናቅለው 500,000 የአማራን ቤት መርጦ አፍርሰው ሸገራውያን ብለው አሁን የሚቀናጡብን የሰው ርስት ወርሰው ነው። ሰው ገለው ህፃናት በጅብ አስበልተው ነው። አማራ ብትሆን ይሄን አትልም። ያ የህፃናት ደም ይከረፋታል። ሌላው ደግሞ ምንድነው opportunist ናቸው። ፋኖ in fact ፋኖን በሁለት መንገድ ነው የሚያዩት። አንዱ ፋኖ የሚመለከቱት ኢትዮጵያዊ ነው፣ ይሄንን comfort ኣቸውን ያስቀጥላል። ለምን አማራ በተፈጥሮ ዘረኛ አይደለም፣ ሰው አያገልም። ያ እነሱ የለመዱት ኢትዮጵያዊነት አለው። ኢትዮጵያዊ ነው። ሰንደቁን አልቀደደም፣ አልሸናበትም። እንደ ትግራይ ሰዎች፣ እንደ ኦሮሞ ሰዎች ይዞት ተንከባክቦት ነው ከመጣ ለእነሱ ምቾት አለው። ግን ደግሞ ሌላ ፍርሃት አለ። ፍርሃቱ ምንድን ነው? ወንጀል ሰርተዋል። በወንጀሉ የሚጠየቁ ብዙ ብዙ ሰዎች አሉ። የተቀላቀለ ነው ልጅቷ ስሜቷ እንጂ የፖለቲካ መሀይም ነች። በዚህ ልጨርስ። ምክንያቱም ፖለቲካ ካልሰራ ትምህርት ራሱ ፖሊሲው ሲወጣ ልጆችን damage የሚያደርግ ከሆነ አንተ ተጋድመህ እበትም ማን ነው እንትን እበትም ትል ይወልዳል። ልጆችን እሳት ውስጥ እየማገድክ ነው። በትምህርት damage ካረጉብህ አንተ አትሳተፍም። ፖለቲካው ስትሳተፍ ግን ይሄንን ልጆችን damage የሚያደርግ ፖሊሲ ሲመጣ ታስቆመዋለህ። ለምሳሌ አሁን ዲኤንኤው የተቀየረ ምግብ ያመጡብሃል። ይህንን ምግብ ከተመገብክ በካንሰር ትሞታለህ። ፖለቲካውን ከተሳተፍክ ግን ታስቆማቸዋለህ። ይህን ሁሉ አያስቡም እነሱ። ፖለቲካው ለእነሱ መጋደል ነው። ለዚህ ነው ብዙዎቹ የሚፈሩትም የፍርሃት ቆፈን የሚይዛቸው። ኢትዮጵያ ውስጥ kill it and destroy it ነው የኢትዮጵያ ፖለቲካ። እሱም አማራን መግደል ነው፣ አማራን ማፈናቀል፣ ያ ነው የእነሱ ፖለቲካ። ለዚህ ነው ብዙዎቹ የሚፈሩት። ሌላው ቅድም ያልከው ነው ይሄ አስመሳይ አደርባዩ ያልከው በይበልጥ በብዛት ይህንን አንተ ያልከውን ማገኘው እኔ ቤተክርስቲያን ውስጥ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ውስጥ በጣም አደገኛ አደገኛ አድመኛ አለ። ልንገርህና በጣም ብዙ ዓመት እዚህ ስንጮህ ይሰሙ ነበረ። ማነው ቄስ መራዊ ተበጀ ይባላሉ። እዚህ ጀርመን የሚኖሩ ናቸው። የጀርመን የአውሮፓ የኦርቶዶክስ ተዋሕዶ ኃላፊ ናቸው። የሚገርም አይተነፍሱም። ሁሌ ለዓለም ሰላም፣ ለኢትዮጵያ ሰላም ሲጸልዩ ነው የሚሰማው። አማራው ግን እየተጨፈጨፈ ርስት አልባ እየሆነ ነው። ያ ጠፍቷቸው አይደለም። ግን አሁን ቤተ ክርስቲያን ውስጥ ያለውን ዘንዶ ስንነካው ሲንቀሳቀስ ሰላማዊ ሰልፍ ብለው ጀሌያቸውን አስከትለው ወጡ። ሰላማዊ ሰልፍ የወጡት ፍራንክፈርት downtown ነው። የሚገርም አንደኛ downtown ፍራንክፈርት ዱርዬ druggist ነው እንጂ ሰላማዊ ሰው የለም። አንድ እሱን ያዝልኝ። ሁለተኛ ቅዳሜ የመንግስት መስሪያ ቤቶች ዝግ ናቸው። እንደው መስሪያ ቤት እንኳን የሚሰማቸው ይኖራል ቢባል እንበልና ደብዳቤ እንኳን ቢያስገቡ ለምን እንደተሰለፉ በዛን ሰዓት የመንግስት መስሪያ ቤት ዝግ ነው። ስለዚህ እንዲህ አይነት የሚያላግጠው እንዳልከው ቤተ ክርስቲያን ውስጥ ነው ያለው። በጣም አደገኛ ነው፣ ደመኛ ነው፣ እርጉም ነው፣ አድመኛ ነው፣ ድልብ መሀይም ነው። በህልሙ ነው የሚያያት እቺ ኢትዮጵያ የምትባሏን እዛው ዙሪያው ነው። ከጎኑ ማንም ቢደፋ he don't care። እሱ ነጠላ ለብሶ በቃ እዛ ውስጥ መሽጎ ያውም እኮ እያውየ ነው። 500,000 ከፍሎ ጉቦ ሰጥቶ የተቀጠረ ካህን ነው ያድነኛል ብሎ የሚለው ሰው። ስለዚህ እነኚህ ውሸታሞች ስለሆኑ እነኛ አደርባዮች አስቸጋሪዎች ናቸው። ከዛም አልፈው የአማራን genocide ለመሸፈን እየመጡ ነው። ለምሳሌ አሁን ፋንታሁን ዋቄ የአማራን genocide የኦርቶዶክስ genocide ብሎ መጽሐፍ ጽፎ መጥተዋል። አየህ፣ ይኸውልህ እንግዲህ እዛ ውስጥ የሚገማው የሚከረፋው እባብ ነው ይህንን የሚሰራው። አየህ፣ ማን ነው የእባቡ ራስ ስትለኝ እንግሊዝና ጀርመን ነው። ይሄ fact ነው። የልዑል ኤርሚያስ ሳህለስላሴ ራስ ያለው እንግሊዝ የንጉሶቹ ቤት ነው፣ የዛ ገረድ ነው። እሱ አሁን የአማራን ሕዝብ ጣሊያንን የተጋፈጠውን ባሪያ እያለ ባኪላ የሚያሰድበው እሱ ራሱ አያቱ ናቸው። ባሪያ አያቱ ናቸው። 1942 ባርነቱን ተቀብያለሁ፣ እናንተ ግን የሰለሞን dynasty ውን በበላይነት እንድትመሩ አስረክቤያለሁ ብሎ በጽሁፍ black and white ጽፎ ሰጥተዋል። እሳቸውን ቁጭ አድርጎ ይሄ ባዶ እግሩን ሲዋጋ የነበረው ጣሊያንን ፊት ለፊት የተጋጠመውን የአማራውን ሕዝብ በማን ያሰድቡታል? በሻቢያው አኪላ በሚባል። እንግዲህ አሁን ስለ አኪላ ብዙ ታውቃለች። ሊፕስቲክ ሳይቀባ የማይወጣ ግለሰብ ነው። አሁን እሱ ፋኖ ፊት ይቆማል? ፋኖ ትክክለኛው የአማራይቱ ልጅ ፊት ይቆማል? አይቆምም። ሊፕስቲኩን ተለቅልቆ ይሄንን ጉልበቱን ማን ነው ምንድን ነው ቁርጭምጭሚቱ የሚያሳይ እንትን ያለ ካልሲ ጫማ አድርጎ ከማን ነው ስሟ ጥራልኝ ከዮዲት ጌዲዮን ጎይቶን ጋራ ሲላላስ ነው የሚውለው። Time site time part time እና ይሄን ስታይ እዛ ውስጥ ነው የሚፈላው። እዛ ኦርቶዶክስ ተዋህዶ አማራው ያለች መስሎታል። አማራውን አስወግደውታል። ያሉት እነሱ ናቸው። የሚመራውም እንደ ግል ሀብታቸው የሚመሩት ልዑል አስፋወሰን ራሱ የንጉሱ የጀርመኑ እና ልዑል ኤርሚያስ ሳህለ ስላሴ ናቸው። እነሱ አማራ እንዳይመጣ ወደ ስልጣን እስከ ትውልድ ትውልድ ተማምለዋል። አማራ ይህንን ተዋህዶ ለቆ የወጣ ዕለት፣ በራሱ ሲኖዶስ ያቆመ ዕለት፣ አማራ የራሱን ልጆች የአማራ ማህፀን ውስጥ የተኛ ብሔርተኛ አማራ progressive የሆነ ወጣት ለዲፕሎማሲው ካዘጋጀ፣ እንደ ማነው ስሙ እንደ ገዱ አንዳርጋቸው ከራባቱን በትክክል አስተካክሎ ሳያስር አንድ ወመኔ ከጎረቤቱ ያገኘው እንግዲህ ስትቀመጥ ነጮች መሀል ነህ ከአጠገብ ቁጭ ያለው እና ጨብጠኝ ብለህ ፎቶ አንሳኝ ብለህ የምትለቅ ከሆነ እንዲህ አይነት ድልብ መሀይም ያውም እኮ የሆላንድ ኤምባሲ ነው እንትኑን የሰሩለት። የሆላንድ ኤምባሲ ኢትዮጵያ ያለው ነው። ዲግሪውን ጽፈውለት ሆላንድ ውስጥ አመጡትና የሆነ ዩኒቨርሲቲ እንዲሰጠው አረጉ። ይሄ ደግሞ TPLF የተዋዋለው ውል ነው። በምን የአማራን ጤፍ ፓተንት ሽጦላቸው አንድ ዩኒቨርሲቲ ከትግራይ ለሚመጡና የትግራይ ፖለቲከኞች ተለቆላቸዋል። ይሄንን እኔ ራሴ በስልክ ያናገርኩት ነው። ሴትዮዋ ጀርመንኛ ትናገራለች። ምንድን ነው ስላት እዚህ ገብረ ሕይወት ገብረ ምናምን የሚባል ነው ኃላፊው አለችኝ። ኤምባሲ ነው ስላት አደለም፣ ግን የኢንቨስትመንት ቢሮ ነው አለችኝ። ምንድን ነው የምታደርጉ ስል በብዛት ከኢትዮጵያ ከትግራይ የሚመጡ student ኦችንና እንትኖችን እንቀበላለን። ይሄን የነገረችኝ በጀርመንኛ ነው። ሆላንዳዊ ናት። So ይኸውልህ እነኚህ ናቸው አሁን ለገዱ ዲግሪ የሰጡት። ገዱ እኮ እጁ እግሩ ማን ነው በእንግሊዝኛ እኮ ራሱን articulate ማድረግ የማይችል ግለሰብ ነው። እንዲህ አይነቱን ወፈፌ አማራ ከአማራ ትግል ውስጥ ማሰናበት አለበት። እሱ ሰውዬ ማየት የምንፈልገው እኛ እዚህ ጋር ሲጽፍ ነበር አንዱ የእሱ አገልጋይ ይሁን አይሁን አላውቅም።
ቀን ከወጣ እውነት እግዚአብሔር በተለይ እዚህ ምድር ላይ ፍትህ ካለ እሱም ማግኘት የምፈልገው እኛ ICC ነው። እንደ ሰለጠነ አማራ ሰው የ International Criminal Court ነው። አሁን እንኳን አይናችን እያየ የአማራን ትግል ኦሮ አማራ ብሎ እስቲ እንግዲህ ማን ነው እዚህ ዲሲ መጥቶ የሆነች ጨሌ የህንድ አቴቴ ጨሌ ጭንቅላቷ ላይ ያደረገች ሴትዮ ጋር ነው ሲዳራየ ነው ሰው። ራሱ ኃይለማርያም ደሳለኝ የጠቅላይ ሚኒስቴር የነበረው በእንግሊዝ ጋዜጠኛ ሲጠየቅ የጎንደር አማራ ነው እኔን ከስልጣን ያስወረደኝ፣ አያያዙ ስላላማረኝ ውጥንቅጡን ስለፈራው ነው የወረድኩት ነው ብሎ በእንግሊዝኛ የሰጠው። አሁን የቄሮ መንገድ ዘግቻለሁ እያለ አፍንጫው ላይ ንፍጥ የደረቀበት ሁሉ እኔ ነኝ ይላል። በሴራ ነው ስልጣኑን የያዛችሁት። እሱንም ብአዴን ነው የሰጣችሁ። ብአዴንም የእናንተው ዘር ነው። አማርኛ የሚናገር አገውና ኦሮሞ፣ ትግሬና ኦሮሞ አገው ነው። እነሱ ናቸው የሰጧችሁ። ራሱ ይኸው ኃይለማርያም ደሳለኝ የጎንደር ወጣት አሽቀንጥሮ እንደወረወረው ራሱ ተናግሯል። የጎንደር ወጣት የዛን የአጋዚን ጥይት ደረቱን ሰጥቶ የኦሮሞ ደም ደሜ ነው ሲል ነው ደም ይፍሰስ ብላችሁ እናንተ መቀሌ ሄዳችሁት። ይሄን አናቅም ሰው። ስለዚህ አማራውን የእንትን የፍርሃት ወይም አብሬ ኖሬ ያለው ተጋብቻለሁ የሚለውን ፖለቲካ ትቶ በራሱ መቆም አለበት። ብዙውን ጊዜ አማራ እንደ ብዛቱ ማንም አልቆጠረው። ኢትዮጵያ ውስጥ ትክክለኛ ቁጥር የለም። ትክክለኛ የህዝብ ቁጥር ማንም የቆጠረው የለም። ግን በህዝብ ቁጥር የሚበልጠው አማራ ነው ኢትዮጵያ ውስጥ በብዛት። አማራን አሸማቀውት የራሳቸውን ቋንቋ በተለይ ኦሮሚያ የሚባለው የካኒባል ሰፈር ስጋው እንዳይበላ ፈርቶ ስሙን ቀይሮ ማንነቱን ቀይሮ በዚህ በአፓርታይድ አገዛዝ ውስጥ የምንም የፖለቲካ ውክልና ሳይኖረው በቋንቋው ሳይማር በቋንቋው ሳይዳኝ የሚኖር 16 ሚሊዮን plus ህዝብ አለ። ይሄና ሌላው ከዚህ ክልል ብሎ ከከለሉት ሌሎች ውስጥ ያለው ቢቆጠር ይቦንሳቸዋል። ስለዚህ ይሄን አሁን የሚመጣው የሚሄደው እንደ አብን አይነቱን ቅድም ነካክተዋል። ይሄ አንዱ ክንፍ ነው፣ ምንም አይጠቅመንም። ምክንያቱም የመሰረተው ብአዴን ነው። ብአዴን plan A እስከ Z አለው። በየጊዜው ካርዱን እየመዘዘ አማራን ማደናገር። አማራ ደግሞ ዘመኑን የዋጀ አመለካከት የለውም። ሲታረድ ዝም ብሎ ይታረድላቸዋል። እንደውም እነሱ እኮ ከወለጋ በአውቶቡስ ተሳፍረው ሲመጡ በግ አለ ወይ ነው የሚሉት። መኪናውን አስቁሞ በግ አለ ወይ ነው የሚሉት። በግ ያሰኘን ዝም ማለታችን ነው። የሰውን ልጅ በግ አለ። አሁን አዲስ አበባ ዙሪያ ደግሞ ድመቶች እያሉን ነው። ይህን ስም እየሰጡን እንዳልኩ ነው። ሩዋንዳ በረሮዎች እያሉ ነው የጨረሷቸው፣ ስም ሰጥተዋቸው ነው። ያ ሁሉ እኛ ላይ ተፈጽሟል። ይሄንን ነው የቤተ ክርስቲያኑ ራስ ታጋይ ማቲያስ ወጥቶ የአማራን genocide ግጭት ነው የሚለው። ያም ከ Crown Council ኡ የሚመጣ ነው። ከዛ ነው የሚመነጨው። አጀንዳ የሚሰጠው Crown Council ኡ ነው። እንኳን ተው ለሌላው ለዚህ ዘመድኩን ለሚባለው አጀንዳ የሚሰጠው እሱ ነው። ምክንያቱም የጀርመኑ ክንፍ ልዑል አስፋወሰን አስራተ ካሳ ነው የሚመራው። ይሄ መመነገር አለበት። ልዑል አስፋወሰን እነሱን ጎትቶ even ያንን ያልኩ ቅድምም ተናግሬ ያለው ዳንኤል እስራኤል የሚባለውን የሚያመጣው እሱ ነው። አንድ ናቸው። ተጓተው ነው የመጡት። ለምን አማራው ተነሳ፣ ፋኖ በቃኝ አለ። የመጨረሻ ማስጠንቀቂያ ሰልፉን የዛሬው ሰልፍ በቂ የመጨረሻ ነው ብሎ ተሰለፈ ጎንደር ላይ። ከዛ ገባ ብረት አነሳ። ብረት ሲያነሳ እስክንድር የሚባለው ከፊት ለፊት አሰለፉትና እነ ሻለቃ ዳዊት ከአሜሪካ ከአውሮፓ ልዑል አስፋወሰን ተነሱ። የአውሮፓ ተጠሪ ነኝ ብለው አየህ። ከዛ እነ ዳንኤል እስራኤልን ጠሩ። እነ ዘመድኩን በቀለ፣ እነ ማረግ የሚባለው ማረግ በዛብህን፣ አሁን ማረግ በዛብህ የእሳቸው ቲፎዞ ነው። ስለዚህ ቤተ ክርስቲያን ውስጥ የተቀመጥክ አማራ ቤተ ክርስቲያኑም አላዳነም። ይልቅ ልጆችን ከምታስጨርስ ተነስና ለአንዴና ለመጨረሻ ጊዜ የራስን ሸንጎ የራስ ልጆች ዲፕሎማሲን የውጭ ፖሊሲ ነው የሚያስገድለን ብለናል። አሁንም ደግመን ደግመን እነግራለን። አማራ ይሄንን ማንም ምሁር ነኝ የሚል ዲግሪ ያለው አልነገረም። 50 ዓመት ዋይት ሀውስ የተሰለፍከው ከአዙሪቱ መውጣት ያልቻልከው አንተን አሰልፈው አማራው አሁንም ወደ ስልጣን ወደ ቀድሞ አገዛዙ መጣለው።
ምንድን ነው ያኛውን ስርዓት የንጉስ ስርዓትን ይመኛል እያሉ ነው ደብዳቤ የሚያስገቡብህ። ምክንያቱም የከበቡ አውሬዎች ስለሆኑ፣ ውሸታሞች ስለሆኑ፣ በደም ላይ የሚረማመዱ ስለሆኑ አንተ ደብዳቤውን አታነብም፣ ወጥተህ ጩኸት ትመለሳለህ። 50 ዓመት የፈጀብህ ለዚህ ነው። የአሜሪካ ውጭ ጉዳይ አማራ፣ አብሲኒያዊ፣ Pan Africanism፣ ይህ ህዝብ ካልጠፋ አፍሪካን አንገዛም ብለው አራት ነጥብ ዘግተዋል። ይህንን የውጭ ፖሊሲ በ progressive በሆኑ ወጣቶች ካላስነሳ አሁንም የሚቀጥለውን 300 ዓመት ትዞራታለህ እንጂ ትጦዛለህ እንጂ የሲና በረሃ ላይ ተስፋይቱ ምድር አታያትም። ይሄ ነው fact ኡ። ደብዳቤው ምጽፉ የራስ ልጆች ሰልፍ እንኳ ካስፈለገ፣ ሰልፍ ግን እንደማያስፈልግ ነግረናቸዋል። ሰልፍ ሳይሆን progressive የሆነ የአማራ ወጣት ነው የአማራን ጉዳይ መፍታት ያለበት። በአንድ ወንበር ላይ ቁጭ ብሎ ይሄንን አንድ ምሁር አልነገራችሁም። ምክንያቱም እኔና ሞጣን ስለምትንቁ ነው እንጂ እኛ አንብበን ነው፣ እነ ኪሲንገር የጻፉትን መጽሐፍ አንብበን ነው የምንነግራችሁ። ከኪሲንገር የባሰ award የተሸለመ በዚህ ዓለም ላይ የለም። ከአራት ገጽ በላይ ነው የተሸለመው። ለምን? አፍሪካን አስቀጥቅጦ ስላስገዛላቸው። በእነሱ perspective ልክ ናቸው። አስቀጥቅጧል፣ አማራን አስገድሏል፣ አስጨርሶናል። ይሄ fact ነው። ግን ይህንን መቀልበስ እንችላለን? አዎ እንችላለን። በምን? በተማረ ኃይል። ሄደን ዝም ብለን አረቄ ጠላ እየጠጣን ቢራ በካስትም ቢራ ይዘን እየሄድን እየጮውን genocide ባልነው አፋችን ስንዘፍን እየታየን መሳቂያ ሆነን አይደለም። መሳቂያ ያደረጉን ሌሎች ናቸው። እሱን አውቃለሁ። አማራም አብረ ተሰልፋል እውነት መስሎ እሱ በፍጹም እኛን ነፃ አያወጣም። ይሄ ያልኳችሁን ምንቀለብሰው progressive በሆነ ወጣት እና ወጣት ዲፕሎማሲውን ይዞ ዲስፕሊን ባለው መንገድ በተማረ ትከሻ ለትከሻ ከነጮቹ ጋራ ሲደራደርና መቀየር ከቻሉ እንዲቀይሩ ካልቻሉ አብሮ መስራት እንዳለበት ሲያስፈጽም ይሄ ሁሉ ጥንብ አንሳ፣ ይሄ ሁሉ በአማራ ስም በያለበት አገር መንግስት ኤን ማን ነው association፣ foundation፣ charity ከፍቶ ልጁን የልጅ ልጁን የሚያሳድገውን ጉሮሮውን ትዘጋዋል። ከዛ በኋላ ሁሉም በራሱ ጊዜ ይከስማል። ያን ነው ምሎ ሞጣ አመሰግናለሁ ለሰጠኝ እድል።
በጣም ጥሩ ብሪጅስቶን፣ በጣም አመሰግናለሁ። እኔም አስማማው ተራው ያንተ ነው፣ ቀጥል። እዚህ ውስጥ የምትጽፉ ሰዎች ስርዓት ያዙ። Block ነው የማደርጋችሁ። Mute አድርጓቸው ለጊዜው። አውደልዳይ ሁሉ ግራ ገብቷችሁ ነው እየቀጠቀጥ እኛ የትም አልሄድንም፣ እየሰብ አልተኛንም፣ የትም አልሄድንም። እንቀጠቅጠሃለን። ማት ነገር መጻፍ ትችላላችሁ። ቀጥል። አስማማው ያንተ ነው፣ ቀጥል። እንኳን ደህና
አመሰግናለሁ ሞጣዬ፣ እግዜር ይስጥልኝ። ይሄ እንግዲህ ይሄን ያክል ሰዓት ጠብቂያችሁ ማዳመጣችሁ after midnight በጣም ስለማከብራችሁ ስለማወዳችሁ ነው። ብሪጅ ቅድም ያልሽው ነገር ተመችቶኛል። በየጊዜው የመጫወቻ አጀንዳ ካርድ እየመዘዙ ይጫወቱብናል። ነገም ሌላ አዲስ አጀንዳ ይፈጥራሉ፣ መጫወቻ ካርድ ያነሳሉ። በዛ መጫወቻ ካርድ እኛ እንጃጃላለን። ይሄ የስርዓቱ ባህሪ ነው። ቅድም ስለ ትራምፕ የተናገርከው ነገር ደስ ብሎኛል። ከዚህ በፊትም ተናግረሃል፣ ደጋግመህ ተናግረሃል። ይሄ በጣም ትልቅ እውቀት ነው እኮ፣ በጣም ትልቅ። አብዛኛው የአማራ ሕዝብ እነ ባይደን ይሻላሉ ምናምን ይላል። ግን አንተ ቀድመህ ተናግረሃል፣ ብሪጅም ተናግራቸዋል፣ ሁላችሁም ተናግራቸዋል። ዲሞክራቶች ከነ ካርተር ጀምሮ ወያኔን ያመጧቸው እነሱ ናቸው። ባለፈው ትራምፕና ሂላሪ ሲወዳደሩ ስብሐት ነጋ ሽንቱን በቁሙ ነው የለቀቀው ትራምፕ ሲያሸንፍ። ምክንያቱም አይዋደዱም። ስርዓቱ ከሪፐብሊካኖች ጋር አይዋደድም። አሁን ምንድን ነው ያደረገው? ያው ላሳጥረውና የ WHO ን ገንዘብ ፈንድ አቆማለሁ አለ የቴዎድሮስ አዳኖምን። ምክንያቱም እነ ቴዎድሮስ አድሃኖም ከቻይና ጋር የሚሰሩት ሴራ አለ። ገንዘቡ ደግሞ ይሄ አሁን ይሄ ከኮሮና ጀምሮ ሌሎችም ነገሮችን እየሰሩ ያሉት ነገር አለ። ያን ስለነቃባቸው አቆማለሁ አለ። በግልጽ አልተናገረውም፣ ግን አቆማለሁ አለ። ይሄ በጣም የሚገርም እኮ ነው። ዓለም አቀፍ ፖለቲካ እኮ ነው። እና ዲሞክራቶች እነ ኦባማ አሜሪካ እንኳን 100% አሸንፊያለሁ ያላለችበትን ምርጫ ኦባማ ግን መጥቶ ኢህአዴግ 100% አሸንፏል ነው ያለው። ለምን? የእነሱ ልጆች ናቸዋ። ይሄ ነው እንግዲህ። ይሄን ማወቅ እጅግ ትልቅ ጥበብ ነው። እጅግ የሚገርም የወያኔ ተላላኪዎች ናቸው። ተመሳሳይ ጾታን ደግሞ እናግዳለን ማለታቸው ራሱ በጣም የሚገርም እኮ ነው። ይሄን ሄደህበታል። ያው እንደው acknowledge ለማድረግ ነው። አመሰግናለሁ። አንድ ሰሞኑን የወጣ እንትን አለ።
የመከላከያ ውስጥ ያለው ሰውዬ፣ የብርሃኑ ጁላ ምክትል የተባለው ሰውዬ ከዚህ በኋላ እኛ አንዋጋም፣ ገዳዮች እኛ ነን፣ ገለነዋል ህዝቡን፣ ከዚህ በኋላ ውጊያ የለም። ይሄ ማለት ምን ማለት ነው? አብይ አህመድ የጻፈው መጽሐፍ ላይ ልነሳና እርካብና መንበር ላይ የሚፈልጉትን ነገር እየነገርካቸው ወደምትፈልገው ቦታ ንዳቸው፣ ከዛ በኋላ በሬ ሆይ ሳሩን አይተህ ገደሉን ሳታይ የሚለውን ተረት ተረትባቸው ነው ያለው። ያን ነው the same shit ነው አብይ አህመድ የተናገረውን ነው ሰውየው ዛሬ ፋኖ እየመታቸው ስለሆነ ያን ለማብረድ የተደረገ አካሄድ ነው። በስብሰባው ላይ ማን ነው ያለው? ስብሰባውን የጠራው እነማን ናቸው? በማን ተጠራ? ለምን? ካሜራማኑ ማን ነው? የሚቀርጸው ማን ነው? የስርዓቱ ሰዎች አይደሉም እንዴ? ገዱ አንዳርጋቸው ያኔ ፓርላማ ላይ ቀርቦ ሲናገር የተናገረውን ነገር ነው። Almost the same እኮ ነው። እንትኑ በተለያየ አቅጣጫ ቢሆንም ተመሳሳይ ነው። ገዱ አንዳርጋቸው ሲናገር ካሜራማኑ የስርዓቱ ሰው ነው፣ ተቀርጾ ነው፣ editor አለው። Editor ኡ አይቶ ይሄ የሚወጣው በዛ ነው እንጂ ዝም ብሎ አይወጣም። እኔ ገብቼ ቀርጬው ነው እንዴ? ሞጣ ገብቶ ቀርጾት ነው እንዴ የወጣው? አይደለም። የእነሱ ሰው ነው የሚቀርጸው። ቀርጾ ይሄ ነገር ለህዝቡ መለቀቅ አለበት ተብሎ ታምኖበት ከመጀመሪያውም ነው የወጣው። ይሄን እንደ ፍንጭ ለመናገር ነው። እናንተ በምትወስዱት መውሰድ ትችላላችሁ። አሁን ችግሮቻችን ምንድን ናቸው? ላሳጥረው፣ ምክንያቱም እየመሸ ስለሆነ ለእናንተም። ችግሮቻችን ምንድን ናቸው? አንደኛ የስርዓቱን ባህሪ አለማወቅ፣ ሁለተኛ የሻዕቢያ ወያኔን መሰሪነት አለማወቅ፣ ድርጅት ቋሚ ድርጅት አለመመስረታችን፣ ዲቃላዎችን ከፊት ማድረጋችን፣ በካድሬ ሃይማኖት አባቶች መመራታችን፣ ፖለቲከኞችን ትተን ጋዜጠኞችን መስማታችን፣ ሆዳምነታችን፣ ምሁር ተብዬዎችን መስማት። ለምሳሌ አፄ ቴዎድሮስ የሚባለው ጀግና እኮ ዲግሪ የለውም፣ ሰርቲፊኬት የለውም፣ አፄ ምኒልክ የለውም። ግን አሁን የኛ ህዝብ ምን ያምናል? ይሄ ዶክተር ምናምን ሲባል ማመን፣ ይሄ ጳጳስ ሲባል ማመን፣ እነዚህ ነገር ማመናችን መስማታችን ትልቁ ኋላ ቀርነታችን። ካፈርኩ አይመልሰኝ አንዴ ተናግሬያለሁ። አብይ አህመድ ነፃ አውጪ ነው ብዬ ተናግሬያለሁ። ከዛ በኋላ በዛችሁ ይቀጥላል። ደግሞ ካፈርኩ አይመልስነታችን ፖለቲካ ኮረንቲ ነው፣ ፖለቲካና ኮረንቲ አትንካ ምናምን የሚል፣ ከዛ በኋላ ደግሞ ያን ሲል የኖረ ሰው ደግሞ አሁን ተንታኝ ነው ደግሞ ቁጭ ብሏል። ይሄ ነገር ችግሮቻችን ናቸው። የቅድም የተናገረው ነገር ደግሞ ምንድን ነው? የአብን ነገር መናገር ደግሞ ጥሩ ነው። አብን የሚባለው ፓርቲ አወቃቀሩ እንዴት ነው? ሄደህበታል። ከዚህ በፊት ብርጅም ተናግረሸዋል። ሁሌ እንናገረዋለን። ግን ይሄ ዘገምተኛው ደግመን ደግመን የምንነግረው ምናልባት ከገባው ብለን ነው የምንነግረው እንጂ እኛማ እናውቀዋለን። አብን የተመሰረተው ሙሉ ዓለም አዳራሽ ነው። ይሄ የብአዴን አዳራሽ ላይ ነው። የብአዴን አዳራሽ ላይ ተሰብስቦ ምርጫ የሚያደርገው የአማራ ሕዝብ መርጦት ነው አይደለም። ምክትል የብአዴን እየተጠላ ስለሆነ ብአዴንን የሚተካ ወሳኝ ነገር ያስፈልጋል ተብሎ በኮሚቴ ተመርጠው ከኮር አባል ከታች ጀምሮ ከገጠር የመጡ ኮር አባሎችን ሰብስበው አምጥተው ያስቀመጧቸው ምክትል ብአዴንን ለመተካት ነው። አሁን እነዛ የብአዴን አባሎች ማነው የአብያው ናቸው የአብን አመራሮች አሁን የት ናቸው ያሉት? ግማሾቹ ተሹመዋል፣ ግማሾቹ ለድራማ ታስረዋል፣ ግማሾቹ ደግሞ ቁጭ ብለው አሁንም ያሉ አሉ። ግን አሁን የሚጮህ ሰው አለ ከነ መካከላቸው ላይ ፋኖ ጀግና ነው፣ ፋኖ ይሄድ የሚል የለም። ከመካከላቸው እኔ ተሳስቻለሁ ይቅር በሉኝ፣ ያኔ እኮ አጥፍቻለሁ፣ ይሄን በማሰቤ ተሳስቻለሁ የሚል ኮልኮሌ ዝቅ ያለ እንኳን የምክትል ምክትል ምክትል እንኳን የለም። ዝም ብለዋል። በነገራችን ላይ በአብዛኛው እዚህ ላይ እየመጡ የሚሳደቡት ምናምን የአብን ሰዎች ናቸው። በአብዛኛው አማራ ሆነው ማለት ነው። እነዚህ ትግሬና ምናምን በሙሉ ያው እናውቀዋለን። አማራ ሆኖ ግን በዚህ ሚዲያ ላይ ገብተው ከስር እየጻፉ የሚሳደቡት የአብን ሰዎች ናቸው በአብዛኞቹ። እነዛማ ይታወቃሉ። አማራ መስለው አብንን ጠልፈው የአማራን ስነልቦና የሚገድል ትግል አድርገው አሁን ደግሞ መልሰው እኛን ለማጥፋት የሚሰድቡን፣ ስማችንን የሚያጠፉት፣ እከሌ እኮ እንዲህ ነው፣ እከሌ እኮ እንዲህ ሽጧል፣ ሞጣ እኮ እንዲህ ሽጧል፣ እንደዚህ እከሌ እንዲህ ነው፣ እከሌ እንትን ነበረ እያሉ፣ ለምሳሌ እኔን አሁን ኢህአዴግ ነው ብሎ የሚለኝ ሰው አለ። የአብን ሰዎች ናቸው እነዛ የሚሉኝ፣ ይጽፉልኛል በውስጥ፣ አንተ እኮ እንዲህ ነህ፣ ክፍለ ከተማ ሰርተህ ስለነበረ እንደዚህ ነህ ምናምን።
ለማሸማቀቅ ነው። እኛን ታቦት ይሸጣል ለማሸማቀቅ እኮ ነው። እነዚህ የአብን ሰዎች ናቸው። የኢህአዴግ ሰዎችም አሉ በእርግጥ ግን የአብን ሰዎች ናቸው አደገኞች። ምክንያቱም አማራ ናቸው፣ ሙሉ በሙሉ አማራ ናቸው አብዛኞቹ። ስለዚህ እነኚህ ሰዎች አደገኞች ናቸው። አሁን ፖለቲካ ተንታኝ ነኝ ብለው ደግሞ በዚህ በቲክቶክ ላይ ደግሞ ገብተው ስማቸውን እየቀያየሩ ምናምን የሚመጡት እነሱ ናቸው። የአማራን ፖለቲካ የሚዘውሩት እነሱ ናቸው። እና አብን አደገኛ ነው። ተመቷል። በእርግጥ ግን አደገኛ ነው። ይሄን ልነቃበት ይገባል። እናመሰግናለን። ሞጣዬ ላሳጥረው ብዬ ነው።
በጣም እናመሰግናለን። ሜሮን አጠር አጠር እያደረጋችሁ ቀኑን ሙሉ ነው የዋልነው። መውጣት አለብን እኛ ከዚህ ከ live ላይ። ሜሮን ቀጥይ። ግን በጣም ጥሩ ማንቃት ነው የሰራ ነው። አሁን ብዙ ሰው እየተከታተለ ነው። ሜሮን ቀጥይ።
ከዚያ ሰላም ያለው ሞጣ ብሪጅ ሁላችሁም
ሰላም ጤና ይስጥልኝ። ሰላም ቀጥይ።
እኔ ትንሽ ነው የምለው ብዙም አይደለም። አሁን አጀንዳ ይዞብን በመጣው ዘመድኩን በቀለ ላይ ትንሽ ልበል። አጀንዳ ምን ይዞብን መጣ? ባለፈ ያስጣልነውን የፍሪ ፌበን አይነት አጀንዳ ነው ይዞብን የመጣው። አማራ ሕዝብ ደፋሪ ነው ለማስባል፣ አማራ ሕዝብ ገዳይ ነው፣ ጨፍጫፊ ነው ለማስባል ዛሬ የለቀቁት ቪዲዮ በቂ ማስረጃ ነው ማለት ነው። እነሱ ሴት ደፋሪ ነው ጉሮሮን አንቄ ለህግ አቀርበዋለሁ አለ። ምክንያቱም ለምን ሲሰልለው ለምን ሲያወራው ለክፉ ቀን እንዳስቀመጠው ያስታውቃል። በክፉ ቀን ሊበላቸው እንዳሰበ በደንብ አድርጎ ሰርቶበት ነው የመጣው። እዚህ ላይ የአማራ ህዝብ ሊያውቀው የሚገባው የአማራ ወጣት ሊያውቀው የሚገባው ነገር ተጠንቅቆ መጠበቅ ነው። ምክንያቱም ባህር ዳር ላይ ያልገተሯትን ሐውልት አሁን ደግሞ እነዘመነ ደፋሪ ናቸው ብለው በዛች እንቅስቃሴ ሊጀምሩ ነው የመጡት። እችን ይዘው ነው የመጡት። እችን ይዘው መጡ። ያንን ስላገርንባቸው ለፍተን ታግለን ስላስቆምናቸው ይሄንን ይዘው መጡ። ይሄንን ይዘው መጡ። መረጃ ማስረጃ ምንም ነገር ሳይኖራቸው የአማራን ህዝብ በዚህ ደረጃ እየከሰሱ እየወቀሱ ዘመነም ሆነ ሌሎቹም አማራዎች ናቸው። ጥፋት ካለ የአማራ ህዝብ ነው እንጂ የሚጠይቃቸው የሚከሳቸው የሚወቅሳቸው ዘመድኩን በቀለ ምን አገባው? ዘመድኩን በቀለ ሲደውል ባለሚዲያ ነው፣ ሲያወራ ሲገዳደር ከርሞ ዛሬ በዚህ ደረጃ መጣ። ባለፈ አባይነህ ካሴ ሞአ ተዋህዶ ጽዋ ዩቲዩብ ሆነው እንዲሁ ድራማ ሰርተውብናል። ለምን የአማራ ኦርቶዶክስ የለውም ለማስባል ብዙ ድራማዎችን ሰርተው ዛሬው ድረስ ደርሰናል። በማን? በዚሁ በዘመነ በኩል አንድ። ሁለተኛው የአማራ ህዝብ ከነዚህ ከርኩሳኖች ተላቆ የራሱን ሲኖዶስ መመስረት አለበት። አከተመ። ከነዚህ ጋር መቀጠል ከአራጅ ከአስገዳይ ጋር መቀጠል የለብን። በዚህ ደረጃ ስማችን እየተጠፋ በዚህ ደረጃ መስቀሉ ደም እየነከሩ እያመጡ አማራን ማዋረድ፣ አማራን ማስገደል፣ አማራ ላይ ሐውልት በሐውልት ላይ እየደረደሩ genocide የሚያስፈጽሙብን ከነዚህ ተገዳድረን መላቀቅ ነው ያለብን። የእነሱ ኢትዮጵያ አማራን እያጠለሸች፣ የእነሱ ኢትዮጵያ አማራን እየገደለች፣ የእነሱ ኢትዮጵያ ወንድሞቻችን ላይ በደማችን ላይ እንደዚህ አይነት ጥቀርሻ እየቀቡ የሚመጡ ጋር አንገዳደርም። ከነሱ ጋር አብረንም የምንቀጥልበት ነገር የለም። አማራ የራሱን ሲኖዶስ መመስረት አለበት። ሲቀጥል ሙስሊሙ ይከተለን፣ የአማራ ሙስሊም ይከተል ከኛ ጋር፣ እህት ወንድሞቹ ነን፣ ከኛ ጋር ይከተሉ። ምክንያቱም እነሱ አንድ ልባቸው ስለሚዳዳ ዛሬ የአማራ ኦርቶዶክስ መሮታል። በየጊዜው ኦርቶዶክስ አማራው ላይ ነው ጭፍጨፋ የሚደረገው። ደም መስቀል ነክራችሁ የመጣችሁ ቀን ምን ይዛችሁብን እንደመጣን አውቀናል። ሶስተኛው ሊያሾ ናት። ሊያሾ ትግሬ ነኝ ስትል ከርማ የት ሄደች? ጎንደር። ጎንደር ከርማ ስትመጣ ማን ተቀበላት? እነ መንሱር ጀማል ምንት የሚባለው ሰላይ ሰውዬ በአበባ ተቀብለው ብልኮ አልብሰው ስታናጥርብን ነበር። Mission ኗን ጨረሰች ማለት ነው። Mission ኗን ስትጨርስ በዚህ ደረጃ መጣች ማለት ነው። ጎንደር እኔ ማለት ለምን አስፈለጋት? ያም አማራ ሆኖ ሳለ የሚበላ ሰው አለ። ስራቸውን ሰርተው ጨርሰዋል። እየተሸላለሙ ነው ማለት ነው። ስለዚህ አማራ ንቃ። ማንም ትግሬ እየመጣ የሚሸናብን ምን ነው? እነታደለ ጥበቡ ጠፍቶ የለ እንዴ? እነታደለ ጥበቡ እኮ ከጠፉ ከርመዋል። ያያቸው የለም፣ የወጡበት የለም። ትግሬ ይመጣል ይሰልልሃል፣ እዚህ ቦታ ከላይ ያለልህ ሂድ ያዘው ከነ ከሌ ጋር ነው የሚሰራው እየተባለ አድራሻችሁ እየጠፋ ነው። እንደነዚህ አይነቱን ሰዎች ከቀያችሁ ንቀሉ። በተለይ ባህር ዳር ላይ ያላችሁ እየመጡ ሚኪ ፊት አውራሪ የሚዘልበትን ከተማ የአማራ ልጅ ተነፍጓል። የአማራ ልጅ ተነፍጓል። ባህር ዳር እየታፈኑ ከዩኒቨርሲቲ እየወጡ የአማራ ልጆች ድራሻቸው እየጠፋ ነው። አንድም የሃይማኖት አባት ይሄ ሁሉ ሲጨፈጨፍ ዝም ነው ያለው። ስለዚህ የአማራ ኦርቶዶክሶች
ሰላዮች ናቸው እነዚህ ሁሉ እኮ ሰላዮች ናቸው። By the way ሰላዮች ናቸው እነዚህ ሁሉ፣ መሸቱ ሁሉ ሰላይ ናቸው። ቀጥይ።
በሚገባ ጨርሻለሁ። ሀሳባችሁን ቀጥሉ።
አመሰግናለሁ።